ከዚህ በማስከተል እንግዲህ ወደ ቀጣዩ እንግዳ ያልፋለሁ። አዲስ ፊልሟን ለማስተዋወቅ ትመጣለች። የፊልሙ ርዕስ ሁለት መታወቂያ ባሉት የግል ሲኒማ ቤቶች በአጠቃላይ ይከፈታል። በዚህም ፊልም ላይ መሪ ተዋናይት ነች። ሞቅ አድርጋችሁ እስኪ ተቀበሏት። መታሰቢያ ወደ መድረኩ ባክሽ። መታሰቢያ የታል? መታሰቢያ ነይ እስኪ። እንዴት ነሽ? የማይገባ ሰላም በያቸው። ሰላም ያው cheers cheers cheers።
Cheers, cheers, cheers።
አንጀሊና ጁሊያችን ነሽ። የኛ አንጀሊና ጁሊ ሌላ ማን አለ? እንደምታዩ ነው። የፊልሙ ኢንዱስትሪ እኮ ትንሽ ናችሁ። እኔ ነበርኩኝ፣ እኔም ጥዬ ወጣሁ።
ያቀረ
ባዶ ነው። አሁን እንደማየው ከሆነ ግድ የለም እመለሳለሁ። አቋሜን እያስተካከልኩ ነው። እንኳን ደህና መጣሽ
እንኳን ደህና ቆየኝ። እንኳን ደህና ቆያችሁ።
መቲ፣ ስላየሁሽ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
አዎ ሁለት መታወቂያ ፊልምሽ መጣሁ እያለ ነው። ይሄ ፊልም ስንተኛ ነው?
13ኛ።
13 ፊልም ሰርተሻል። ክቡራትና 13 ፊልም
አመሰግናለሁ።
በስንት በልጭኛለሽ ማለት ነው? በ12። አይ ብዙ እንኳን አንድ ነው የሰራሁት።
አይ በቃ ምን ነው
አንድ ነው ግን በቃ መርዝ ነው። ሁሌ ሁሌ በቃ እየተበጠበጠ የሚታይ አንዳንድ ሰዎች እንኳን አቆምክ ይሉኛል።
ተባረክ ነው።
ትገለው ነበረ ፊልሙን በዚሁ ብትቀጥል ኖሮ የሚሉኝ አሉ። ለማንኛውም 13
እኔም እስማማለሁ በመውጣት።
በመውጣቴ wow!
በጣም።
ሁለት መታወቂያ አዲስ ፊልምሽ ነው።
አዎ
ማስተርስሽን አሁን እየተማርሽ ነው?
አዎ
Business administration
አዎ፣ focusing area ው leadership።
leadership ላይ
መሪ ልሆን ነው።
መሪ ልትሆንልን ነው። እንዴት ነው መሪ? አበሻ እንጠብቃ። አሁን ጊዜው እኮ የእናንተ ነው። ትምህርት እንዴት ነው?
ቆንጆ ነው። አሁን paper ኤን እየሰራው ነው። ጨርሻለሁ። Almost exam ነው። ዘንድሮ ነው graduate ማድረገው።
ፊልም ላይ በጣም ቶሎ ነው ገጸ ባህሪ ውስጥ የምትገባው። ቃለ ምልልስ ላይ ትንሽ nervous ሆነሻል አሁን? እንዴት ነው?
አይ ብዙ አይደለም።
ብዙ አላስፈራ። ይሄ እንዴ አይን የሰው አይን እንዴት ነው? ፊልም ላይ እኮ አትገናኝም። የካሜራ አይን ብቻ የካሜራማኑ አይን ብቻ ነው። እዚህ ግን ይኸውልሽ የሁሉ ሰው እንደዚህ ብሎ የለበስሽውን ልብስ መስሎ በጣም የሚያምር ልብስ፣ በጣም የሚያምር ልብሱ እንዴት ነው?
አዎ በጎን።
አያምርም?
በጣም ነው የማመሰግነው። Thank you።
እንደዚህ የሀበሻ ልብሶች እንደዚህ ብለው የሚያዩ ሰዎች ያሉበት ስዕል ያለበት ልብስ ሳይ የመጀመሪያ ጊዜ ነው። ግድግዳ ላይ ነው ይሄንን ስዕል የማውቀው
እየሰደብከኝ ነው።
አይደለም። ስዕሉን የማውቀው ግድግዳ ላይ ነው እንጂ በልብስነት ደረጃ ለመጀመሪያ ጊዜ ሳየው ነው። ሙች
የእውነት አሁን በጣም ፋሽን ነው። ብዙ ጊዜ ይሰራሉ።
ማን ነው የሰራው? አሁን
ይሄንን ቢሊያ ነች፣ ቢሊያ ዲዛይን።
አዎ፣ ይሄን ለመስራት አሁን ምን ያህል ጊዜ ፈጀባት?
አይ ብዙ አልቆየች።
ብዙ አሉ።
አዎ በጣም ጎበዝ ነች።
ጎበዝ ነች ግን።
ምንም ነገር አድርስልኝ ካልካት በሰዓቱ በጣም creative ነች እና እንደምፈልገው አድርጋ ነው የሰራችልኝ።
ስለ መቲ ሳጠያይቅ መታሰቢያ የፊልም ተዋናይ እንድትሆን በር የከፈተላት ኢንተርኔት ቤት ነው። እውነት ውሸት?
እውነት።
ኢንተርኔት ቤት እንዴ? ቆይ ኢንተርኔት ቤት እየተጠቀምሽ ነው ወደ ፊልም ስራ የተጋበዝሽው? በኢሜል ነው ወይንስ እዛው በአካል? አልገባኝም።
አዎ actually አጋጣሚ ነው። ከጓደኛዬ ጋር ነበርኩኝና ኢንተርኔት ቤት ነበርን። የኢንጂነሮቹ ፊልም ረዳት ዳይሬክተር ብስራት መሀመድ ማለት ነው ነበረ እሱም እና መሰለኝ script ሊያስተካክል አይደለም
እሱም ሊጠቀም መጥቶ ነው ዝም ብሎ እየተጠቀመ እንዲህ በቆረጣ ፌስቡክ እንትን ትሆናለች።
አይደለም
ምንድን ነው
script ሊያስተካክል ይመስለኛል።
አዛ ያነባ እሱ ይጽፋል እሱም እና እንዴ አየሽ እዛው።
አዎ እንዳየኝ ከዛ በኋላ የነገረኝ ነው። በቃ በትክክል ገጸ ባህሪዋን ትመስላለች ብሎ እርግጠኛ ነበረ።
ስለዚህ ምን አለ እንደው
ኢንተርኔት ቤቱ ልጅ ጋር ነበር መግባባው አጋጣሚና ሄዶ ስለማላቃት ምናልባት ምታውቃት ከሆነ ፈቃደኛ ነች ፊልም እንድትሰራልኝ ፈልጌ ነው ብሎ ጠየቀው።
እሺ
ከዛ it's okay እኔ አናግራታለሁ ምናምን ብሎ መጣ ማለት ነው። እና ጠየቀኝ ፈቃደኛ ነች ወይ ብሎ ከዛ ደስ ይለኛል አልኩኝ። ሊያውና script ኡን ሰራ ደስ ይለኛል ብዬ አልኩት። ከዛ ያው እሱ መወሰን አይችልም ነበረ ብቻውን ማለት Already የፊልሙ ፕሮዲሰርና ዳይሬክተር እንዲሁም ደራሲ ኢሳም አብሻ ነበረ እና እኔ ገጸ ባህሪዋን ትመስያለሽ ብዬ ነው፣ እስቲ እሱ ደግሞ ጋር ሄደን እኔና audition ወስደሽ ያለውን ነገር አይተን ከተስማማ እንሰራለን አለኝ።
አንቺ ከዛ በፊት ፊልም ተዋናይ እሆናለሁ፣ ፊልም እሰራለሁ ምናምን የሚል ነገር የለም ልብሽ ውስጥ?
የለም፣ ግን እንደዚሁ መንገድ ላይ High school ተማሪ ሆኜ ከሰለሞን ቦጋለ ጋር የሰራው ስራ አለ።
እንዴ? የሰለሞን ቦጋለ ልጅ ሆነሽ?
አዎ፣ high school ተማሪ ሆኜ ማለት ነው። እና እሱንም መንገድ ላይ ነው cast ያደረጉኝ።
አንዴ ኢንተርኔት ቤት፣ አንዴ መንገድ ላይ cast የምትደረጊው።
አዎ፣ ያው ጥበብ ጠርታኝ ነው ለማለት ነው።
እሺ። ስለዚህ ጥበብ መንገድ ላይ ትጠራሻለች። በቃ እኔ እንዳንቺ ያባረረችው ያለ አይመስለኝም።
አዎ፣ እውነት ነው።
ኢንተርኔት ቤት ከዛ በኋላ በዛ ተጀመረ በኢንተርኔት ቤቱ።
አዎ
ከዛ አሁን በተከታታይ ፊልሞች ላይ ተወንሽ ማለት ነው።
አዎ፣ አጋጣሚ ኢንጂነሮቹ ሲወጣ በጣም ተቀባይነትን አገኘ። በጣም ነበር የተወደደው በሰዓቱ፣ ብዙ እይታ ነበረው።
እሺ።
እኔም ጥሩ ነበርኩኝ፣ ምንም አልልም። እና ከዛ ብዙ ስራዎች መምጣት ጀመሩ። በጣም ብዙ ስራዎች ከኢንጂነሮቹ በኋላ ብዙ script ኦች መጡ። እየመረጥኩኝ መስራት ቀጠልኩ ማለት ነው።
ትምህርትና ፊልሙ ግን እንዴት እምልሽ፣ አሁን የ master paper የምታቀርቢበት ሰዓት አለ። የትምህርቱ ነገር በጣም ትኩረት ይፈልጋል። በዚህ በኩል ደግሞ ፊልም script ማንበብና በቃል መያዝ አለ። ሁለቱ አይጋጭም?
አይጋጭም። ምናልባት አሁን ፊልም ስራው ልክ የሆነ ስራ ስትፈርም ነው busy የምትሆነው እንጂ አመቱን ሙሉ አትሆንም ወይ ወሩን ሙሉ አትሆንም። በአመት ውስጥ የምንሰራው የተወሰነ ስራ ነው። ከዛ ደግሞ ልክ የ class ኤ ወይም personal ህይወቴ ወይም ሌላው ስራዬ ጊዜ ሲፈልግ script ኡን ላልፈርም እችላለሁ።
ደግሞ
በዛ ሰዓት ላይ ትንሽ ላቆየው እችላለሁ ማለት ነው። አዲስ ስራ ላይ እንደሱ balance እያደረግን ከሰራን ነው ምንም እንዲሁም በጣም ጊዜ አለን ብዬ ነው የማስበው።
ስለዚህ ለሁለቱ
ፊልም ስራ ላይ ያለን ሰዎች ለመማር ለማወቅ እንዲሁም ጊዜ አለን ብዬ አምናለሁ።
አንዳንድ ፎቶዎች ከወዳጅ ዘመድ ያገኘኋቸው አሉ። እኔ ማረጋገጫ ስለፈለግኩ ነው። ቢቀርብ ችግር የለውም።
ኧረ ችግር
እምልሽ አንዳንዴ እርግጠኛ መሆን ይከብዳል። አሁን ለምሳሌ እቺ መቲ ነች፣ በጣም እያየኋት ነበረ።
እንዳትመስል።
አይናፋር ሰብል ውስጥ ነው እንዴ የተነሳሽ? ከጀርባ የሆነ የገብስ እርሻ ውስጥ ያለሽ ይመስለኛል። ትህትናሽ፣ ጨዋነትሽ ከኔ ጋር ይመሳሰላል። እንደኔ አይናፋር ነበርሽ።
አይ ተቃራኒ ነው ምን የሚመስለኝ እንዲሁም የነበረው።
አይናፋር የት ሰፈር ልጅ ነሽ? የት ነው የተወለድሽው?
ቡልጋሪያ ማዞሪያ ጋር።
No ማዞሪያው ጋር ቡልጋሪያ።
ማዞሪያው ሳይሆን ቤተክርስቲያኑ ጋር፣ ሚካኤል ቤተክርስቲያን
አዎ። እና እዛው ነው እድገትም።
እዛው ነው ያደግኩት። አዎ።
በጣም ደስ ይላል። እያየው ነበር። እንደውም እንደኔው በልጅነትሽ ታቅፈሽ
እንዴ
በጣም የገረመኝ ማንን የምታየው ወጥ ይጨመር ነው ምንድን ነው? ወደዛ ምንድን ነው ሳህኑ ባዶ እስኪሆን ነው እንደምትጠብቁት የምትይ ነው የሚመስለው። እያየሁሽ ነበረ። ማዘር ናቸው።
እናቴ ነች።
Wow ድግስ ላይ።
አዎ፣ ክርስትና እናቴ ቤት ነው እንዳለችኝ ከሆነ ሳስታውስ ነው።
ስለዚህ እየተበላ ነው እየተጠጣ ነው። ለነገሩ ምግብ ላይ ብዙም አትመስይኝም፣
በምን አወቅ ስለቀጠልኩ እርግጠኛ እኮ አይደለም፣
ቀጠን ስላልሽ በቀጠን አይደለም አለንበት ነው የምትይው ነው ወይስ ለቀልድ ነው?
ውሸቴን ነው። ምንም አለ በላለሁ።
እንደኔ ነሽ?
እንዳንተ አይደለም። አይ ማለት አልመርጥም፣ ግን ቶሎ አልወፍርም። ለዛ ነው እንጂ አልመርጥም።
ቀጠን ካሉት ፊልም ተዋናዮች መካከል አንዷ ነሽ።
አዎ
ኢንዱስትሪው አይፈልግም ወፈር ላሉት ቦታ የለውም።
በሚፈለገው ቦታ አለው ብዬ አስባለሁ።
በአብዛኛው ሳይ ሸንቀጤ ማለት ወገብ እንዲህ መሆን ምናምን የሚጠይቅ ይመስለኛል።
Actually እንደሱ አይነት ነገር እኮ እኛ ሀገር ብቻ አይደለም አይደል? ዓለም ላይ ያለ የ movie industry የሚፈልገው ነገር ነው። ግን ሁሉም ተዋናይ ነው ሙሉ የሚያደርገው ብዬ ነው የማምነው እኔ። እና እንደሚፈለገው እኔ ወፍራም ገጸ ባህሪ ብትሆን ላልመረጥ እችላለሁ።
ብዙ ጊዜ ተፈቃሪ ሆነሽ ነው የምትሰሪው።
አፍቃሪ ሆኜ እሰራለሁ።
አፍቃሪ አንድ የማየው ነገር ነበር። የኢትዮጵያ ሴቶች ድሃ የሚወዱት ፊልም ላይ ብቻ ነው እንደዛ ይባላል እንጂ በ real life ይሄ ነገር በጣም የለም እያሉ የሚጨቃጨቁ አሉ። አንቺ ከሴቶች መብት አንጻር ሴቶችን ክብራቸውን የማይነካ ዝቅ ዝቅ እነሱን የማያረግ ፊልሞችን script መርጦ የመስራት ነገር አለ?
አዎ ያመንኩበትን ነገር ነው የምሰራው እኔ ብዙ ጊዜ።
የተውሽው ነገር አለ? ለምሳሌ እንዲህ የማይደረግም ብለሽ በንዴት?
በገጸ ባህሪው ሳልስማማ
አዎ አዎ
አዎ፣ በገጸ ባህሪ ሳልስማማም በ story ም ሳልስማማ የተውኳቸው በጣም ብዙ ስራዎች አሉ። በእርግጥ ግን ደግሞ አንዳንዴ ፊልም ምናምን አለው የእውነታ ነጸብራቅ እና ማስተማር ነው አጠቃላይ ዞሮ ዞሮ የፊልሙ ዓላማ።
ነጸብራቅ
ስለዚህ እሱም ሆኖ በማስተማር መልኩ ካለቀ እኔ ቅር አይለኝም።
እንደው እስካሁን ከሰራሽው ፊልም የትኛው በጣም ጠንካራ ሀሳብ አንስቼበታለሁ ወይም ደግሞ ጠንካራ ሀሳብ ያለው ፊልም ላይ ተውኜበታለሁ የምትይው ከሰራሽው ፊልም ውስጥ የትኛው ነው?
Almost ሁሉም ስራዎች የራሳቸውን ጠንካራ ጎኖች አሏቸው። Almost በሙሉ የሰሯቸው ስራዎች፣ ይሄኛውም ሁለት መታወቂያም አሁን ጉዲፈቻ ላይ ነው የተሰራውና adoption ወይም በጉዲፈቻ መልክ ለተለያዩ ወላጆች በሚሰጡ ህጻናት ዙሪያ ላይ ነው የተሰራውና የህጻናት መምህርት ነች character ዋ፣ በጣም አስተማሪ ነች።
አንቺ
አዎ፣ እኔ ማለት ነውና
የእኛ መምህር ነሽ። እሺ፣ የኛ የህፃናት የልጆቼ ደስ ይላል።
የኛ እኔ ልጆች
እሺ፣ እና ከህፃናት ጋር ያለው ነገር ያሳያል ማለት ነው።
እሺ፣ አዎ፣ አስተማሪ ፊልም ነው እሱም። ብዙዎቹ ስራዎች አስተማሪ ናቸው። ለእኔ ስመርጠው
የህፃናት ነገር የህፃናት ነገር ስትይ ምን ትዝ አለኝ መሰለሽ? ማለት ልጁ ቤት ውስጥ አባቱ የሚፈርሽ ሰው ነው ማለት ያው ይቅማል እና
በሙሉ ስሙ
ያው ቀጭ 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 ያደርጋል ማለት ነው። እና የህፃናት ፊት መጥፎ ነገር ማድረግ መጥፎነቱን ለማሳየት ነው። እና ይሄ ልጅ መዋለ ህፃናት ገባና 6 ሰዓት ሲሆን ያስተኟቸዋል። ማነሽ ፍራሽ አንጥፊላቸው ሲባል ልንቅም ነው እንዴ? ትንሽ እንቅማለን። አስቢ፣ የ9 ዓመት ልጅ ቀጭ ቀጭ ነው። እባካችሁ ልጆች ፊት ብዙ ነገር አታድርጉ። ቀጭ ይደረጋል እንዴ ይልሻል ይመጣና አስቸጋሪ ነው። ከዚህ አንጻር አንቺ ሺሻም አለው እናፈንዳው እንዴ? እንደ የሺሻ ነገር ከተነሳ በጣም ደስ ያለኝ ሰሞኑን የሰማኋት አንድ joke፣ ሰውየው ክትፎ ቤት ገብቶ ክትፎ አዘዘ እና ስትመጣ ክትፎ በጣም ትንሽ ነች። አስተናጋጅ ማን ና ና ና እስኪ ሂድና አፈንዳው እስኪ በሺሻ ዕቃ ታመጣለህ እንዴ? በጣም ትንሽ ከመሆኑ የተነሳ ማለት ነው። የሺሻና የጫት ህይወታችን ምን ያህል ምግብ ውስጥ ሁሉ እንደገባ የሚያሳይ ነውና እባካችሁ ከልጆች እራቅ እናድርግ እነዚህን ነገሮች በተመለከተ ለማለት ነው።
የተቆራኘ
እና የህፃናት አስተማሪ ሆኖ መተወን አይከብድም መቲ?
አይከብድም።
አይከብድም።
አዎ፣ እኔ አባቴ መምህር ነበረ እና
እስኪ ከእሳቸው የወሰድሽው
አለ ትንሽ።
እሳቸው ከስር ከስር ሲያስተምሩ ለዚህ ነው ሰቃይ ተማሪ ነበርሽው።
አዎ
አባትሽ ያስጠኑሻል በደንብ።
አዎ፣ ማለት ማንበብ እንድንወድ አድርጎናል። የእውነትም ግን ወደ ፊልሙ ከመጣ ያው የህፃናት መምህርት መሆን አናስበውም ብዙ ጊዜ፣ ግን በጣም ትልቁ ነገር ነው። ከቤተሰብ ቀጥሎ ከባድ ኃላፊነት ያለው መምህር ነው አይደል? ልጆችን በመቅረጽ።
አዎ፣ ከቤተሰብ ቀጥሎ አስተማሪዎችን የሚያገኙት ሁለቱም ትልቅ ኃላፊነት አለባቸው።
ትክክል።
መቼም አንድ ዛፍ ተጣሞ ካደገ በኋላ ማቃናት ይከብዳል። እንዳይጣም የሚያደርጉት አንድም ወላጆች አንድም አስተማሪዎች ናቸው። እስቲ ክቡራትና ክቡራን የመቲን አዲስ ፊልም እሷ የተወነችበትም ወይም ደግሞ እሷ አብራ በመተወን የተሳተፈችበትን ሁለት መታወቂያ ፊልምን አይተን እንመለስ።
ሁለት መታወቂያ።
We have some control over it. It could backfire.
ሁለት መታወቂያ።
Before Canada, no chick.
ለቆጠራው እዘጋጃለሁ። ህገወጥ ነገር እንድፈጽም ነው።
የትኛውን ቢንያምን ነው በተግባር የምታሳይኝ?
ፊልም ብሎ ዝም ነው። ሁለት መታወቂያ።
ግንባሩ እንዲሉ
I know you're Ethiopian.
ምኑ ነው ህጉ?
Who would otherwise be languishing in poverty.
ቁጭ በል። በልዩ ፊልም ፕሮዳክሽን ተዘጋጅቶ በህልመት አርትስ የቀረበ የገብረ ሕይወት ገብረ ጨርቆስ አዲስ ፊልም፣ ደራሲ ጴጥሮስ ደጀኔ። ሁለት መታወቂያ።